በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ተጽፈው ተደጉሰው ለሁላችንም ሕይወት እንዲሆኑን ከተሰጡን ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ዛሬም እድሜውን አበድሮ ለዚህ ሰዓትና ደቂቃ ያደረሰን አምላካችንን ከምንም ነገር በላይ ክብርና ምስጋና ላንተ ይገባሃል እያልነው እሱ የሚያስተምረንን የሚመክረንን እንዲሁ በልብ ወለድ መልክ ያገኘነውን መልእክት ደግሞ ይዘን ተመልሰናል። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና በዚህም ደግሞ እንድንማር በይቅርታውና በቸርነቱ ደግሞ ለሕይወታችን የሚጠቅመንን ነገር እንድንወስድ አምላካችን የሚያስተምረንን እንከታተላለን። የክርስቶስ እንደራሴ። አዲስ ዓመት መጣ። ተራሮች በአደይ አበባ ደምቀው አሸብርቀዋል። ልጅ እያለን ከእንቁጣጣሽ በፊት ያለችውን የጳጉሜን ቀናት በልዩ ሁኔታ እናፍቃት ነበር። እኩለ ሌሊት ጀምሮ ከእኩዮቼ ጋር ተሰባስበን ከቀያችን ከሚገኘው ወንዝ ሄደን እንጠመቃለን። አሁን ግን ልጅነቴም የምኖርበት ቀዬም ጓደኞቼም በትዝታ መልክ ብቅ ከማለታቸው በቀር ነገሮች ተለውጠዋል። በየዓመቱ እንደማደርገው ዛሬም የንስሐ አባቴን ቀጥሬያቸዋለሁ። ለስለስ ያሉ ስለሆኑ ደስ ይሉኛል። በባህሬ ለረጅም ጊዜ ካወቅኩት ሰው ካልሆነ በቀር ደፈር ብሎ ማውራት አልችልበትም። እሳቸው ግን ገና አባት እንዲሆኑኝ ያነጋገርኳቸው ጊዜ ጀምሮ እንደ ዘመድ አያቸዋለሁ። ዛሬ ላገኛቸው በጣም ጓጉቻለሁ። የሚያገለግሉበት ቤተ ክርስቲያን ስደርስ ለፈጣሪ 3 ጊዜ በፊቱ ወድቄ ሰገድኩና ወደ ግራ ታጠፍኩ። ወደ አባ ኪዳነ ማርያም ቤት ክፍት ነው። ጠጋ ብዬ አባ ደህና አደሩ ስል እግዚአብሔር ይመስገን ግቡ ግቡ አሉ። ጋቢያቸውን ደራርበው መጽሐፍ ቅዱስ ከፊታቸው ተዘርግቶ አንድ ወንበር ላይ ተቀምጠው ወረቀት ላይ የሆነ ነገር ይጽፋሉ። እንዳዩኝ ወለተ ኢየሱስ አሉና ሊነሱ ሲሉ ፈጠን ብዬ ጫማቸው ላይ ወደቅኩ። እረ አይገባም ልጄ ብለው ትከሻዬን ያዙና ወደ ላይ አቀኑኝ። መስቀላቸውን ተሳልሜ ዱካ ላይ ተቀመጥኩ። አባ በመምጣቴ ተደስተው በፈገግታ ስለ ቤተሰቦቼ፣ ስለ ስራ የጠየቁኝና የሚጽፉትን መጽሐፍ ቅዱስ እያዩ ሰንበት ተማሪዎች እኮ ዛሬ አንተ አስተምር ብለውኝ አሉ። የአባቶች ጽናት ሁሌም ይገርመኛል። ማህሌት ቆመው ኪዳን አድርሰው ቅዳሴ ገብተው አስተምረው ንስሐ ልጆቻቸውን አግኝተው ሌላም መልካም አባቶች እኮ የምድር መላእክት ማለት ናቸው አልኩ በሆዴ። አባ መጽሐፉን ከድነው ተነሱና ጉድ ጉድ ማለት ጀመሩ። ምን ፈልገው ነው አልኳቸው፣ ምን ሊሰሩ እንደሆነ ልቤ እያወቀ። መቼም ከአባት ቤት ሳይቀመስ አይወጣ አሉ። አያሻኝም ብል በእጅ እንደማይሉ አውቃለሁ። እሺ በቃ እኔ ላድርገው ብዬ ተነሳሁ። አርፈሽ ቁጭ በይ፣ እኔ ምን ልሰራ ነው? ተቆጡ። የንስሐ ልጆቻቸው አንዳንድ ነገር ይዘው ከመጡ መግቢያ ያሳጧቸዋል። ለቄስ ብታመጡ ልክ ነው፣ ቤተሰብ አላቸው። እኛ መነኮሳት ነን። ቤተ ክርስቲያን የምትከፍለንን ከእናንተ ከልጆቻችን ጋር ካልበላ ነው ምን ልናደርገው ነው ይላሉ። አሁንም እሺ እንደማይሉኝ ስለማውቅ እየከበደኝ ቁጭ አልኩ። ከአባ ጋር ለመጀመሪያ ጊዜ የተዋወቅነው ከ3 ዓመታት በፊት ነበር። እርሳቸው በገበዝነት ከሚያገለግሏት የእመቤታችን የድንግል ማርያም ቤተ ክርስቲያን መቅደስ ውስጥ። እኔን ማንም ሰው አይቶ ቅዱስ ወይም ጻድቅ ባይለኝም ማንም በጸያፍ ተግባር ጠርጥሮኝ የሚያውቅ እንደሌለ እርግጠኛ ነኝ። ሰው የነጠላዬን መጣፋት የቀሚሴን መርዘም ያያል። እኔና እግዚአብሔር ግን የውስጤ ነጠላ አለመነጠሉን የውስጥ ቀሚሴ ማጠሩን እናውቅ ነበር። ዘመኔን ሁሉ ዱባና ለየቅል ሆኜ ኖርኩ። ዘመኔን ሁሉ ጎደፍኩ። በዚህ ሁሉ ዘመን አንቀላፍቼ ነበር እንዳልል ዓለም እልም ስልም አድርጋ አላስተኛችኝም። የመኝታዋ ንጣፍ ጀርባዬን ይቆረቁረኝ ነበር። ነቅቻለሁ እንዳልል ተነስቼ አልጋዬን ያነጠፍኩበት ቆሻሻውን ያራገፍኩበት ጊዜ የለም። ግን በመንቃትና በመተኛት መሃል እየዋኘሁ ሰመመን ውስጥ ነበርኩ። አንድ ቀን ግን የሚያነቃኝ ደወል አገኘሁ። በተለያዩ አገልግሎቶች የምሳተፍበት የሰንበት ትምህርት ቤት መርሃ ግብር ላይ መመላለሴን ብቻ በማየት አርያ ትሆኛለሽ ብለው አንዳንድ ጥያቄዎች ሊጠይቁኝ ጋበዙኝ። ትንሽ ደንገጥ አልኩ። በአደባባይ ትክክለኛውን ማንነቴን ብገልጥ አርያነቴ ለምን ተግባር እንደሆነ አውቃለሁ። ግን ከአንቺ ወዲያ ማን ብለው ወጥረው ይዘው አስጨነቁኝ። እሺ አልኳቸው።
ቀኑ ሲደርስ እንደተለመደው ነጠላዬን አጣፍቼ ቀሚሴን አርዝሜ ሄድኩ። በክብር ተቀበሉኝ። የመጀመሪያ ጥያቄያቸው በቤተ ክርስቲያን ለማደግሽ ምክንያት ሆነ የምትይው ምንድን ነው የሚል ነበር። ከልጅነቴ ጀምሮ ቤተሰቦቼ ቤተ ክርስቲያን በመጡ ሰዓት ያመጡኝ ነበር አልኩ። እንዲህ አይነት ጥያቄዎች ሲጠይቁኝ ቆዩና እንዳንቺ ላሉ ወጣቶች ከቤተ ክርስቲያን እንዳይጠፉና በስነ ምግባርና በሃይማኖት ጸንቶ መኖር እንዲማሩ የምትያቸው ነገር አለ ሲሉኝ መላ ሰውነቴ ላብ ችፍ አለበት። የልብ የምታስጨነቀኝ ጠያቂውም ታዳሚውም መልሴን ይጠብቃል። በተለይ ቤተ ክርስቲያን የዋለ ሰው በስነ ምግባርም በምንም ከዓለም የተለየ መሆን አለበት። ምክንያቱም ትእዛዛቱን ጠንቅቆ ያውቃል አልኩ። የሞት ሞቴን። መርሃ ግብሩ ሲያልቅ ወደ ቤቴ ሄጄ ክፍሌን ዘግቼ በድንግል ማርያም ስዕል ፊት ተደፋሁ። በመድረኩ የተናገርኩት ቃልና የአዳራሹ እኔን ከፍ አድርጎ ማየት ሊያሳብደኝ ደረሰ። ለአንድ እግዚአብሔርን አዋቂ ሰው ክፋቱንና ርኩሰቱን እያወቀ እንደ ንጹሕ ሰው ከመታየት የበለጠ ምን የሚያስነውር ነገር አለ? ሌሊቱን ሙሉ እምባዬ ጉንጮችን ሲያጥብ ዋለ። ጎህ መቅደድ ሲጀምር ወደ ቤተ ክርስቲያን ሮጥኩ። እየተቀደሰ አንገቴን ደፍቼ ብዙ አለቀስኩ። ቀና የምልበት ምንም ሞራል አልተረፈኝም። ቅዳሴው አልቆ ምዕመኑ ለጸበል ሲተራመስ እኔ ከተደፋሁበት አልተነቃነኩም። እመቤቴ ፍጹም ለሆነ ንስሐ ታበቃኝ ዘንድ እየለመንኳት ብዙ ቆየሁ። አልቅሼ አልቅሼ እንቅልፍ ሸለብ አድርጎኝ ምን ያህል እንደቆየሁ አላውቅም። እንደነቃሁ አካባቢዬን ስቃኝ አንድ ሰው የለም። በውስጥም በውጭም የሚሰማኝ ድምፅ የለም። ደነገጥኩ። ምናልባት እኮ ሁሉም ምዕመን የወጣ መስሏቸው የቤተ ክርስቲያን በር ከውጭ ቆልፎብኝ ይሆናል የሚል ስጋት የበለጠ አደነዘዘኝ። ከነ ኃጢአቴ ገብቼ መጸለዬ ሳያንሰኝ እንዴት እኔን የሚያክል ጉድፋም በመቅደስ ውሎ ያድራል? በጣም ተጨንቄ ብቅበዘበዝ የአንድ ሰው ሳልሰማሁ የሆነ መንፈስ ያስፈራራኝ መስሎኝ በረገግኩ። አንድ ቀጠን ጠየም ብለው መካከለኛ ቁመት ያላቸው መነኩሴ ፊት ቆመው ጨረሽ ልጄ፣ ጎበዝ፣ ጸሎት ከተወረወረ ቀስት ያድናል፣ ንስሐ ግቢ፣ ሁሉ ይቀልልሻል አሉኝ። መልስ አልሰጣቸው እምባዬም በነጠላ እየጠረኩ ወጣሁ። ግቢውም አልፎ አልፎ ከሚታዩት አርፍደው ከመጡ ምዕመናን በቀር አብዛኛው አስቀዳሽ ወደ ቤቱ ሄዶ ጭር ብሏል። ከቀናት በኋላ ተአምር ተነቦ ምዕመኑ ወደ ቤቱ እየሄደ ጸጥታ ሲሰፍን በመቅደሱ ቆይቼ መጸለይ እፈልግ ነበር። ግን ውጡ የሚል ጭብጨባ ከዚያም ከዚህም ይሰማል። ጭብጨባውን ችላ ብሎ ጸሎቱን የቀጠለ ሰው መብራት ይጠፋበታል። ብቻ በር ለመዝጋት ጥድፊያ ነው። እኒህ አባት ግን ጸጥ በሉ አትረብሿት እያሉ በሚገርም ትዕግስት መጠበቃቸው ደነቀኝ። ንስሐ ግቢ ሁሉ ይቀልልሻል ያሉኝ ነገር በውስጤ ብዙ ቦታ ይዞ እረፍት ነሳኝ። ሸክሜን ማቅለል ፈለግኩ። ከኒህ አባት በላይ የመሐሪው አምላክ የክርስቶስ እንደራሴ ሊሆን የሚችለው ማን ነው? ቤታቸው ሄጄ አባት ይሆኑኝ ዘንድ ለመንኳቸው። በፍቅር ተቀበሉኝ። አባቴ ኃጢአት የተባለ ሁሉ በእኔ ሕይወት በፈቃዴ አልፏል ብዬ ተነፈስኩ። አባ ኪዳነ ማርያም በሩሩ ፊታቸው እያስተዋሉኝ አንድ የተማረከ ወታደር ምሕረት ሲለምን ምን ይላል አሉኝ። አቀርቅሬ እጅ ሰጥቻለሁ ነዋ አልኩ። ታዲያ አሁን አንቺ ለእግዚአብሔር ትእዛዝ ለመገዛት እጅ ሰጥቻለሁ እያልሽ ነው ሲሉኝ ቅር አለኝ። እጄን ልሰጥ ካልሆነ እሳቸው ፊት ምን አቆመኝ አልኩ በውስጤ። አሉ አባ መልሴን በመጠባበቅ። አዎ። ታዲያ እጁን የሰጠ የጠላት ወታደር እኮ ትጥቁን አንድ ባንድ መፍታት አለበት። ዝናሩን ፈቶ ሽጉጡን አይተውም ወይም እንዲሁ አይቀላቀልም አሉ። ብዙ ስላልገባኝ ዝም አልኳቸው። ኃጢአትንም በድፍኑ መናዘዝ እንዴት ይቻላል ልጄ? በይ አሁን ወደ ቤትሽ ሂጂና ሁሉን ነገር አስታውሰሽ ነይ አሉኝ። ትጥቄን አንድ በአንድ መርፌ ሳትቀረኝ ከፈታው በኋላ የተሰማኝን ሰላም መግለጽ ይከብደኛል። ከኒህ ጥበበኛና ሩሩ አባት ጋር ከተዋወቅን አሁን ሶስተኛ ዓመት ሆነን። አሁንም የቀረበልኝን ሻይና ዳቦ በምላሴ እያላወስኩ አባ ዘንድሮ ምን እንዳቀድኩ ልንገሮት አልኳቸው። እህ እንደማለት አዩኝ። በዚህ በያዝነው ዓመት የግድ ማግባት እንዳለብኝ ወስኛለሁ አልኩ። መጠነኛ ፈገግታ ፊታቸው ላይ ታይታ ጠፋች። ባለፈው ዓመት ምን ነበር ያልሽኝ ሲሉኝ ምን ብዬ እንደነበር ግራ ገባኝ። ካለፈው ዓመት በፊትስ እቅድሽ ምን ነበር? አሁንም መልስ አልነበረኝም።
ዝም አልኩ። አባ ኪዳነ ማርያም ተንጠራርተው መጽሐፍ መደርደሪያው ላይ አንድ ዳጎስ ያለ ደብተር አነሱና የተወሰነ ገጽ ገለጡ። እኔና አንቺ ከተዋወቅን 3 ዓመት ሆነንም አይደል አሉኝ። አዎ አልኩ፣ ሐሳባቸው አልጨበጥ እያለኝ። የመጀመሪያው ዓመት እቅድሽ ከአስርቱ ትእዛዛት አንዷንም አልስትም የሚል ነው። መዝገባቸውን እያዩ ሲናገሩ ተሸማቀቅኩ። ሁለተኛው ዓመት ላይ ደግሞ ምን አልሽ? በዚህ ዓመት በቅዱስ ቁርባን አገባለሁ። አንድ አየት አድርገውኝ ንባባቸውን ቀጠሉ። በሳቸው ፊት እንዲህ ከተጨነቅኩ በሰማይ ቤት መዝገቤ ሲገለጥ እንዴት ልሆን ነው እያልኩ ሰማቸዋለሁ። በሦስተኛው ዓመት ደግሞ አስራቴን ሳልሰስት ለቤተ ክርስቲያን እሰጣለሁ አልሽ። ዛሬ ደግሞ ብለው ዝም አሉና መዝገቡን ከደኑ። እኔ አንገቴን ደፍቼ ዝም አልኩ። ልጄ እነኚህን ሦስቱን እቅዶችሽን እንደተናገርሽ ኖርሻቸው? ጠየቁኝ። እንዳቀረቀርኩ ጸጥ። በእርግጥ ከማቀድሽ ጋር የተያያዘ አስተያየት የለኝም። እግዚአብሔር ቢፈቅድ ይህን ወይም ያንን እናደርጋለን በሉ ይላል መጽሐፍ ቅዱስም። ግን እግዚአብሔር ቢፈቅድ የምትለዋን ቃል ልብ በይልኝ። እግዚአብሔር አምላክ ከበጎ ነገር ጋር የማይስማማበት ምክንያት ኖሮም አይደለም። ቅዱስ ጴጥሮስ ጌታ ሆይ እስከ መጨረሻው ካንተ አልለይም ብሎ ተናገረ። እስከ መጨረሻው አልለይህም የሚል ሰው ተገኝቶ ነው? ነገር ግን መልካም ሐሳብም ከትምክህት ካልጸዳ አደጋ አለው። ቅዱስ ጴጥሮስ ትምክህቱ ሲያጸናው አላየንም። የጸናው ኃጢአተኛነቱን በፍጹም ጸጸት ተቀብሎ የአቅሙን ደካማነትና የአምላክን እርዳታ በማመኑ ነው። ልጄ የአንቺን ዕቅድ በዚች ደብተሬ ላይ መጻፌን አልነገርኩሽም። በተገናኘን ቁጥር ከተነጋገርንባቸው ፍሬ ነገር ተነስቼ ደብተሬን እገልጣለሁ። ይህን ፈጽማለች ብዬ አንዱም ላይ ምልክት አላደረግኩም ሲሉኝ በመገረም ላፍታ ቀና ብዬ አየኋቸው። ግን ልጄ ይህን ሁሉ የማደርገው ላሳዝንሽ ፈልጌ አይደለም ሲሉ ዝምታ ያስጨነቃቸው መሰለኝና አይ አይ አባ እያስተማሩኝ እንደሆነ አውቃለሁ አልኳቸው። ለዘንድሮ እኔ ባቅድልሽስ አሉኝ መቀመጫው ላይ እየተመቻቹ። እሺ። በየሳምንቱ በሰንበት ቀን ከቅዳሴ በኋላ ወደ እኔ ትመጫለሽ? እንደ እግዚአብሔር ፈቃድ እሺ አልኳቸው። ጎሽ እንዲያ ነው እንጂ እግዚአብሔር በትሑታን ዘንድ ይገኛል። ለማንኛውም በመመላለስ የምታሳልፊው ዘመን ይብቃ። ሌሎች ልጆቼን ጨምሬ መምህር አዘጋጅላችኋለሁ። መሰረታዊ የሃይማኖት ትምህርት ትማራላችሁ። በመሃል ሌላ ሌላውን እነጋገራለን ብለው ሐሳባቸውን ቋጩ። ይዤ የመጣሁትን እቅድ ውጬ በእግዚአብሔር ፈቃድ ተመክቼ ከቤታቸው ወጣሁ። ከሁሉ በፊት የሚቀድመውን ነገር አባ ኪዳነ ማርያም በጥበብ አስተማሩኝ። በቃሉ ኃይል ማደግና መለወጥን። አባት ሆይ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን። ማቴዎስ ወንጌል ምዕራፍ 26 ቁጥር 39። ለዛሬ እንግዲህ የክርስቶስ እንደራሴ የተባለውን ርዕሰ ጉዳይ የያዘውን በትረካ መልክ የቀረበውን የእያንዳንዳችን ሕይወት መለወጥን የሚያጠይቀውን እግዚአብሔር አምላካችን በቸርነቱ ያስተማረንን ተከታተልን። ከላይም በትምህርቱ ወይም በመልእክቱ እንዳደመጥነው የምናደርጋቸውን ነገሮች ሁሉ ከማድረጋችን ከማሰባችንም በፊት የእሱን የአምላካችንን ፈቃድ መጠየቅ እንዳለብን ነው። ሁል ጊዜ ይሄን እናደርጋለሁ ይሄን እናደርጋለሁ ስንል በራሳችን ጥበብ፣ በራሳችን ጉልበት፣ በራሳችን አቅም፣ በራሳችን ጊዜ፣ በራሳችን ገንዘብ ብቻ እግዚአብሔር በሰጠን በዚህ በምድራዊ ነገር ብቻ ተመክተን እንዳናደርጋቸው አንተ ብትፈቅድ ይሄን ለማድረግ አስቤያለሁና መልካሙን ሐሳቤን መልካሙን ፈቃዴን ተቀብለህ ልሰራ ያሰብኩትን ነገር አምላኬ ሆይ እባክህ በቸርነትህ ፈጽምልኝ እያልን ነው ደጅ መጥናት የሚገባን። ለዚህ ነው በጥቅሱ ላይም እንደተገለጸው ወይም ደግሞ እንደተነገረው በያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ እንዲህ ይላል፣ አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምህርት ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። ስለዚህ ያ ቃሉ ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። በጎ ለማድረግ አስበን ጸሎት ለመጸለይ፣ ምጽዋት ለመመጽወት፣ አስራት በኩራት ለማውጣት፣ ወደ ሰማያዊ ማዕድ ለመቅረብ፣ ከአባቶቻችን ጋር ለመመካከር፣ ቃለ እግዚአብሔር ለመስማት፣ ጉባኤያትን ለመሳተፍ፣ በሰዓታቱ፣ በኪዳኑ፣ በማህሌቱ፣ እግዚአብሔር በወደደው በመረጠው አገልግሎት ሁሉ ለመሳተፍ፣ ብቻ በአጠቃላይ እሱ የሚወደውን መልካም መንፈሳዊ ምግባር ትሩፋትን ለመስራት አስበን የማናደርገው ከሆነ በእውነትም ኃጢአት ይሆንብናል። ብዙ ጊዜ ኃጢአት የሚመስለን እኛ ሰው መግደል፣ ሰው ማማት፣ በተለያየ መልኩ ብቻ ግን ዝሙትን፣ ኃጢአትን ወይም ክፋትን ነገር መስራት ነው ሊሆን ይችላል። ይሄ በአንድ መልኩ ኃጢአት ሲባል አታድርጉ የተባልነውን ማድረግ ኃጢአት ነው። አድርጉ የተባልነውን አለማድረግም ኃጢአት እንደሆነ እንድንረዳው ነው። አድርጉ የተባልነው ምንድን ነው ብንል ጸሎቱ፣ ምጽዋቱ፣ ስግደቱ፣ ከእግዚአብሔር ጋር መነጋገሩ፣ ብቻ እግዚአብሔር የሚወደውን ነገር እነዚህን እንኳን አለማድረግ። ለዚህ ነው በጎ ለማድረግ አውቆ መልካም መሆኑን በጎ መሆኑን እያወቅን የማናደርገው ከሆነ ኃጢአት እንደሚሆንብንም ማሰብ ማወቅ እንደሚገባንም በዚሁ አጋጣሚ እንደው ጠቆም ለማድረግ ነው። ከኃጢአት ጋር ራሱን የቻለ ገና ወደፊት የምንመጣባቸው እግዚአብሔር እንዲያርቅልን ደጅ እየጠናን የምንሰማቸው ብዙ መልእክቶች ይኖሩናል። እንደው መቼም ጉዳዩ ስለተነሳ አንዳንዴ ብዙ ጊዜ ሰው ኃጢአት የሚመስለው ክፉ ክፉ ነገር መስራት ብቻ ሊሆን ይችላል። መልካሙንም አለማድረግ ኃጢአት እንደሆነም በዚሁ መልኩ እንድንረዳው ነው ቅዱስ መጽሐፍ የሚነግረን። ለሁሉም የክርስቶስ እንደራሴ የሆኑ የቅድስት ቤተክርስቲያናችን ወይም ደግሞ የእግዚአብሔር ዓይኖች የተባሉ የቅድስት ቤተክርስቲያናችን አገልጋዮች ካህናትን ቀረብ ብለን ወደ አምላካችን አቅርቡን፣ ወደ ሰማያዊ ማዕድ አድርሱን፣ በሃይማኖት ጸንተን በምግባር ቀንተን አምላካችን የምናውቅበት ልቦና ማስተዋሉ እንዲያድለን አግዙን፣ ደግፉን እያልን የንስሐ አባቶቻችንን እየያዝን ወደ እሱ ወደ አምላካችን መቅረብን አምላካችን በተለያየ መልኩ እየነገረን ስለሆነ በዚህ ሁኔታ የሚለወጥ ልቦና እንዲሰጠን፣ ዘመኑ ሲለወጥ እኛ የሚለወጥ አቅሙና ልቦናውን በቸርነቱ መድኃኔዓለም እንዲያድለን መማፀን እንዳለብን ነው እንግዲህ በተለያየ መልኩ ይህን ትምህርት የምንሰማው። ይቆየን የቀጠሮ ሰዎች ይበለን። በቀጣዩ እንደዚሁ ከአዲስ ዘመን ጋር የተያያዘ ሌሎች የምንሰማቸው መልእክቶችም ሌሎችም ደግሞ እንደዚሁ መሰረታዊ የምንሰማቸው ትምህርቶች አሉ። የመጽሐፍ ቅዱስ ንባባችንን እንቀጥላለን። በተለያዩ ሁኔታዎች የምንሰማቸውን የቅድስት ቤተክርስቲያናችን ምስጢራትን እናያለን። በጥያቄና መልስ የቀረቡ ሕይወታችንን የሚመረምሩ እንዲሁ ጉዳዮችንም እያነሳን መድኃኔዓለም እንደፈቀደ ከማይደርቀው ከተዋሕዶ ምንጭ እየቀዳን እንሰማለን፣ እንጠጣለን፣ እንረካለንም። ለዚሁም አምላካችን በቸርነቱ እየረዳን በእኛ ስራ፣ በእኛ ጥበብ፣ በእኛ ጉልበት፣ በእኛ ብልጠት የሚሆን ነገር አይደለም። በእግዚአብሔር ቸርነት ነው ሁሉ እየተደረገልን ያለው። እናንተም ለእኛ ይህንን ስራ እንድንሰራ ጸልዩልን። እኛም ደግሞ በቸርነቱ እንዳይፈረድብን ሰምተን ለመጠቀም የሚያበቃው መልካም መድኃኔዓለም ኢየሱስ ክርስቶስ የሚያውቀውን ማስተዋል ሁልጊዜም ከሕይወታችን እንዳያጠፋብን ደጅ እየጠናን ቀሪው ዘመናችን እንዲባርክልን አምላካችን ደጅ እየጠና ነው፣ እየተማጸን ነው። ፍቅሩ እንዲያበዛልን፣ እምነት እንዲጨምርልን እሱን አምላካችንን የቅዱሳን አምላክ የድንግል ማርያም ልጅን ከሁሉ በላይ ሁሉም ማድረግ የሚቻለውን ያለ እሱ ምንም ማድረግ አንችልምና እሱን እየተማጸን መልእክቶቻችን እንግዲህ እንቀጥላለን። ለዛሬው አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር ብለነው አምላካችን ደጅ ጠንተን እንለያያለን። የቀጠሮ ሰዎች ይበለን። ሕዝባችን ሀገራችን መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በጽኑ ሰላሙ ይጠብቅልን። ቅድስት ቤተክርስቲያናችን ይጠብቅልን። እኛንም በሃይማኖት በምግባር በትሩፋት እንዲያጸና እንዲያጽናናን የእሱ የመድኃኔዓለም የሁላችን አባት የተቀደሰ ፈቃዱ ይሆንልን። አሜን።